ሰላም ለኩልክሙ። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ፣ የጌዴኦ፣ የአማሮና የቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የተከበራችሁ የመንግስት ባለስልጣናት፣ ክቡራን አምባሳደሮችና ኮር ዲፕሎማቶች፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያውና የየድርጅቱ ኃላፊዎች፣ የተከበራችሁ የጥንታዊት ኢትዮጵያ ጀግኖች አርበኞች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የሰንበት ትምህርት ቤት ልጆቻችን፣ በአጠቃላይ በዚህ በዓል የተገኘ ምዕመናንና ምዕመናት በሙሉ፣ ከሁሉ በፊት የሰላም አምላክ የሆነው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ9ኛው ዓመት በዓለ ሲመተ ፓትርያርክ በሰላም አደረሰን አደረሳችሁ። ወኀበ ቦእክሙ ቤት ቅድመ በሉ ሰላም ለሰብአ ዝንቱ ቤት። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። ሉቃስ 10 ቁጥር 5። ይህን ትምህርተ ሰላም መምህረ ሰላም የሆነው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ያስተማረው የሰላም ትምህርት ነው። ጌታችን በዚህ ዓለም ተገልጾ ወንጌለ መንግሥትን ሲያስተምር የሰላምን አስፈላጊነት በትምህርትም በድርጊትም በሰፊው ማስተማሩ በቅዱስ ወንጌል ተጽፏል። በተለይም ይህንን ትምህርተ ሰላም ተከታዮቹ ሁሉ በየማህበረሰቡ ውስጥ የሰላም አብሳሪዎች ሆነው መመላለስ እንዳለባቸው በውል ያስገነዘበበት ትልቁና ወሳኙ ትምህርተ ሰላም ነው። ከቃሉ እንደምንረዳው ጌታችን ቅዱሳን ሐዋርያትን በሚደርሱበት ሁሉ፣ በሚደርሱበት ሀገር፣ በሚገቡበት ሰፈርና መንደር፣ በሚስተናገዱበት ቤት ሁሉ ከሌላው ተግባራቸው አስቀድመው የሰላምን ድምፅ ማሰማት እንዳለባቸው በጥብቅ አዟቸዋል። ይህም በመሆኑ ከማናቸውም ተግባር በፊት ሰላምን ማስቀደም እንዳለብን መልእክቱ ያሳያል። ምክንያቱም የህላዌም ሆነ የተግባር ሁሉ ዋስትና በሰላም ላይ የተንጠለጠለ በመሆኑ ነው። ወንጌልን አስተምሮ ማሳመንና ማጥመቅ የሚቻለው የምዕመናን ሰላማዊ ህላዌ ሲኖር ነው። አርሶ ማምረት፣ ነግዶ ማትረፍ፣ ተምሮ ማወቅ፣ ወልዶ ማሳደግ፣ በሰላም ወጥቶ መግባት ወዘተ የሚቻለው ሰላም ሲኖር ብቻ ነውና፣ ሰላም ከሌለ አዲስ ነገር ማግኘት ይቅርና ያለውንም ማስጠበቅ ይቸግራል። ይህም በመሆኑ ቅዱስ ጳውሎስ ወሰላመ እግዚአብሔር እንተ ኵሉ ባቲ ወትትሌዓል እምኵሉ ልብ ወእምኵሉ ሕሊና ታጽንዖ ለልብክሙ፣ ሁሉም የሚገኝባት ከሕሊናም ሁሉ ከፍ ያለች የእግዚአብሔር ሰላም ልባችሁንና ሕሊናችሁን ታጽናው በማለት ሰላም የሁሉ መገኛ እንደሆነች ከመግለጽ ጋር የእግዚአብሔር ሰላም ሁልጊዜ ሕሊናችንን እንድትገዛ ይጸልይልናል። ፊልጵስዩስ 4 ቁጥር 7። ነቢየ እግዚአብሔር ኤርምያስም መቅድመ ኅሡ ሰላማ ለሀገር ከመ በሰላመ ዚአሃ ይኩን ሰላምክሙ ብሎ የሀገር ሰላምን አጥብቀን እንድንሻ ከማስተማር ጋር የእኛ ሰላም በሀገር ሰላም ላይ የተመሰረተ መሆኑን ይገልጻል። ኤርምያስ 29 ቁጥር 7። ቅዱስ መጽሐፍ ስለ ሰላም ይህንን ሁሉ ሲናገር የሰላም ነገር በእግዚአብሔር ዘንድ ምን ያህል ተቀዳሚ ተግባር እንደሆነ መረዳቱ አያዳግትም። ሰላም በዋናነት የእግዚአብሔር ሀብተ ጸጋ ቢሆንም በሰዎች ድርጊት ሊገኝና ሊጠፋ የሚችል ነገር ነው። ይህም ማለት እኛ ሰዎች ሰላምን በፍቅር አክብረን ከያዝነው የሚቀርበን፣ ክብር ነስተን ጣል ጣል ካደረግነው ደግሞ የሚሸሸን ነገር ነው። ብፁዓን ሊቃነ ጳጳሳት፣ የተከበራችሁ እንግዶች፣ ሰላም ለሰዎች ሁሉ ጣዕመ ህላዌ የሚያጎናጽፈው ዋስትና የላቀ ስለሆነ ጌታችን በምድር ላይ ሰላምን የሚጠብቁና የሚያስጠብቁ ብፁዓን ስዩማንን አሰማርተዋል። ብፁዓን ተብለው የተመሰገኑበት የሰላም ተግባር በትክክል ከተወጡት ደግሞ ሽልማታቸው የእግዚአብሔር ልጆች የመሆን ዕድል እንደሆነ በማያጠራጥር ቃሉ ተገልጿል። የተጣሉትን ሊያስታርቁ፣ የማህበረሰቡን ሰላም ሊጠብቁና ሊያስጠብቁ ከተሾሙት መካከል እኛ ሊቃነ ጳጳሳት ነን። ብፁዓን የሚለውን ስመ ማዕርግ እና ሲመትም በይፋ ተቀብለናል። ይሁንና የሰላም ተልእኮ እየተወጣነው ነው ወይ የሚለውን ጥያቄ ግን መልሱ ለመዛኙ ሕሊናችን ሰጥተን እናልፈዋለን። ግን የቀረበው ጥያቄ የሁላችንም የቤት ሥራ እንዲሆን መጠቆም እንዳለብን ይሰማናል። የተጠራንበት አጠራር ትልቅ ነውና ያንን ጥሪ እንድናከብር ለተመደብንበት ኃላፊነትና ተግባር ታማኝ ሆነን እንድንገኝ እያንዳንዷ ንግግራችንና ተግባራችን በቃለ ወንጌል የተቃኘች ትሆን ዘንድ ጥንቃቄ እንዲደረግ በዚሁ አጋጣሚ አደራችንን ማስተላለፍ እንወዳለን። ስለ ሰላም ጥበቃ በጌታችን ከተሰማሩት መካከል አይንተ እግዚአብሔር የተባሉ ካህናትም እንደዚሁ በቀዳሚነት ተጠቃሾች ናቸው። እግዚአብሔር አምላክ መንግሥትም ሥልጣንም ኃይልም ሁሉ የእሱ ቢሆንም የሰላም ጥበቃ ኃላፊነትን በግልጽ የሰጠው ለቤተ ክርስቲያን ወይም ለቅዱሳን ሐዋርያት ነው። እኛ ካህናትም የሐዋርያት ተላውያን ወይም ተከታዮች እና ወራሲያነ በረከት ስለሆንን በተዋረድ የሰላም ጠባቂዎች ሆነን ተሹመናል። ነገር ግን አሁን ያለው ጥያቄ እኛ ካህናቱ ሰላምን ጠብቀን እያስጠበቅን ነው ወይ የሚለው ነው። ይህን ጥያቄ ሁላችንም ልናጤነውና ልንመልሰው የሚገባ የወቅቱ አብይ ጥያቄ ነው። እኛ የቤተ ክርስቲያን አባቶችና ካህናት ይህንን ጥያቄ የመመለስ ግዴታ አለብን። ሆኖም በቂና አጥጋቢ መልስ ለመስጠት መምህረ ሰላም ኢየሱስ ክርስቶስ ቅድመ አውፅእ ሠርዌ እምዓይንከ ብሎ እንዳስተማረን መጀመሪያ ለእግዚአብሔር ሕዝብ መልካም ተምሳሌት የሚሆን ክህነታዊ ቁመና ሊኖረን ይገባል። እኛ እንድንደመጥ እንደ ብርሃን ደማቅ የሆነ የሚታይ፣ የሚነበብና የሚማርክ የሃይማኖት ቁመና ሊኖረን ይገባል። ሰው እኛን የሚቀበለንና የሚያከብረን በሰውነታችን ወይም ደግሞ በልብሳችን ሳይሆን በምንሰጠው ንጹሕና እውነተኛ አገልግሎት እንደሆነም ልንገነዘብ ይገባል። እኛ ከእግዚአብሔር ኃላፊነትና ሹመት የተቀበልነው ሁሉንም በእኩል እንድናይ ነው። ሁሉንም እኩል እንድናገለግልም ነው። በልዩ ልዩ ምክንያት እርስ በርስ የሚጋጩ ወገኖች ሲኖሩም እኛ የሁለቱም አባቶች እንደመሆናችን መሀል ላይ ቆመን ለሰላምና ለእርቅ የምንጮህ መሆን ይጠበቅብናል። አንዱን አቅርበን ሌላውን ገሸሽ የምናደርግ ከሆነ በእግዚአብሔርም እንጠየቃለን፣ በተመልካችም እንወቀሳለን፣ ሰሚም ተከታይም አናገኝም። ክብራችንም ሆነ ክብረ ቤተ ክርስቲያናችን ይነካል። ውጤቱም ከባድ ኪሳራ ይሆናል። ከ500,000 ያላነሱ ካህናተ ሰላም አሏት በምትባለው ቤተ ክርስቲያንና ሀገር ሰላምና ፍቅር ደበዘዘ ማለት ስራ እንዳልሰራን፣ ጥራቱን የጠበቀ ትምህርትም እንዳልሰጠን ወይም ደግሞ ተቀባይነቱ እንደተፋዘዘ ያሳይብናል። ብፁዓን ሊቃነ ጳጳሳት፣ ክቡራን እንግዶች፣ ከአርእስተ አበው አንዱ የሆነው ያዕቆብ ስለ ዕድሜው ሲጠየቅ መዋዕልየሰ 70 ክራማት ወባሕቱ እኩያተ ኮናኒ፣ ዕድሜ 70 ዓመታት ናቸው፣ እነሱም ክፉዎች ሆኑብኝ እንዳለው ከ1600 ዓመታት በኋላ የተገኘው የቤተ ክርስቲያናችን ሲመተ ፓትርያርክ ዕድሜው ከ60 ዓመታት ያልበለጠ ቢሆንም የደረሰበት ፈተና ግን ከአቅመ ዕድሜው በላይ ነው። እንደ እውነቱ ከሆነ ይህ ለምን ሊሆን እንደቻለ በደንብ ሊጠና የሚገባው ነው። ትውልድ ያልፋል፣ ትውልድ ይተካል። ግን ሁሉም የየራሱ የሆነ ታሪክ ጥሎ ወይም አስቀምጦ መሄዱ የማይቀር ነው። የሆነውን ታሪክ መሸፋፈን አንችልም። ብንደብቀውም እንኳ ጊዜው ጠብቆ መውጣቱ የማይቀር ነው። ትኩረታችን ታሪክን መደበቅ ሳይሆን ታሪክን ማሳመር ሊሆን ይገባል። ታሪክን ለማሳመር የሚያስችለው ትልቁ መሳሪያ ደግሞ በሕግና በስርዓት መመራት። ሕግ የሁላችንም በላይና የሁላችንም ገዥ መሆኑን አውቀን ለሕግ ያለምንም ማንገራገር መገዛት ነው። ችግር ቢፈጠርም ችግርን በችግር ከመፍታት ይልቅ ጊዜ ወስደን በውይይት፣ በማየት፣ በምክክርና በማመዛዘን እንደዚሁም ለጥበብ ሰዎች ሐሳብን በማካፈልና ድጋፍ በመቀበል ችግርን መፍታት ይቻላል። ይህ አይነቱን ስልትና ጥበብ ባለመከተላችን ቤተ ክርስቲያናችን በችግር ላይ ችግር እየተደራረቡባት እንድትቀጥል ተገዳለች። ልብ ብሎ ለሚያስተውለው ቤተ ክርስቲያናችን ዛሬም በውስጥም በውጭም እየተፈተነች ትገኛለች። ከመሬት ተነስተው ፓትርያርክ ነኝ፣ ጳጳሳት ነን የሚሉ ተፈጥረዋል። ኢሕጋዊ ተግባራቸውም ቀጥለውበታል። በሌላም በኩል ተበደልን ባዮቹ እየተበራከቱ መጥተዋል። ከሜዳ ተነስተው ቤተ ክርስቲያን እንምራ የሚሉም እንደዚሁ። ታዲያ ይህ ሁሉ ሲሆን መፍትሄው ምን ይሆን? ማውገዝ ነው? ማሳደድ ነው? ዝም ብሎ ማየት ነው? እንግዲህ እነዚህ ሁሉ በተግባር ተፈትነው መፍትሄ ያላመጡ ናቸው። እርግጥ ነው ነገሩ ሃይማኖት ነክ ከሆነ እንደ ጌታችን ሕግና ትእዛዝ ከአንዴ እስከ ሦስት ጊዜ ተመክሮ ፊት ለፊት ተጠይቆ የቅዱስ ወንጌል የቅዱስ መጽሐፍን ማስረጃ ቀርቦለት የቤተ ክርስቲያን ትውፊትና ቀኖና በሊቃውንት ተብራርቶ ተነግሮት የማይመለስ ከሆነ ከማውገዝ በቀር ሌላ አማራጭ ላይኖር ይችላል። ነገር ግን እነዚህን ሁሉ አሟጠን ሳንጨርስና ለንስሐ ዕድል ሳንሰጥ የመጨረሻው እርምጃ መውሰዱ ከጥቅሙ ጉዳቱ ማመዘኑ ስለማይቀር ጥንቃቄ ማድረጉ ተገቢ ነው። ይህም ሲባል ችግሮች እየተፈጠሩ ዝም ብሎ ማየት ወይም አይቶ እንዳላዩ ማለፍ ማለት እንዳልሆነ ሊሰመርበት ይገባል።
ያም ሆነ ይህ የእግዚአብሔርን ቃል መሰረት በማድረግ ሕገ ቤተ ክርስቲያንንና ቀኖና ቤተ ክርስቲያንን በማስቀደም ከሁሉ በፊት ችግራችን በውይይትና በምክክር መፍታትን መልመድ አለብን። ለዚህም ረጅም ጉዞ መጓዝን ይጠበቅብናል። ከዚህም ሌላ በሀገራችን የተከሰተው የወንድማማቾች ግጭት ሁሉንም ያዳረሰ ቢሆንም ቤተ ክርስቲያንን ይበልጥ ተጠቂ አድርገዋል። ምዕመናን ከባድ የሕይወትና የንብረት ጉዳት ደርሶባቸዋል። አብያተ ክርስቲያናት፣ አብያተ ሃይማኖት፣ ይቅርታ፣ አብያተ ሃይማኖት ተደፍረዋል። ሀገር እንደ ሀገር ብዙ ምስቅልቅል አጋጥሞታል። በመሆኑም ይህ ያጋጠመን ፈተና አብቅቶ ሰላምና ፍቅር፣ አንድነትና መረጋጋት እንዲመጣ ሁሉም ኢትዮጵያውያን ቆም ብለው ሊያስቡ ይገባል። ከግጭት የሚገኝ ጥቅም የለም። ከግጭት የሚገኝ ጥቅም የለም እንጂ ካለም በሰላምና በመቻቻል ከሚገኝ በብዙ ያነሰ እንጂ የበለጠ ስላልሆነ ምርጫችን ሰላም እና ሰላም ቢሆን መልካም ነው። ሰላምና ሰላም ቢሆን መልካም ነው ብለን ምክራችንን እንለግሳለን። እኛ ውሉደ ክህነትም ግጭቱን ከሚያባብሱ ድርጊቶች ርቀን በግጭቱ እየተሳተፉ ያሉት የእኛ ልጆች መሆናቸውን ግምት ውስጥ በማስገባት፣ እንደዚሁም የቤተ ክርስቲያናችንን ክብር እና ልዕልና እንዳናስነካ፣ ለነቀፌታም እንዳንዳርጋት ስለ ሰላምና አንድነት በጥበብ እንድናስተምር አባታዊ መልእክታችንን ከአደራ ጭምር እናስተላልፋለን። እግዚአብሔር በዓላችንን ይባርክልን፣ ይቀድስልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። የካቲት 24 ቀን 2014 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።